የፕሪሚየር ሊጉ ዳኛ ማይክል ኦሊቨር ካሁን በኋላ የአርሰናልን ጨዋታ እንዳይዳኝ የፊርማ ማሰባሰብ ስራዎችም እየተሰሩ መሆኑን ተመልክቻለሁ። እስካሁን ድረስም ከ27 ሺህ በላይ ሰዎች ይህንን የፊርማ ማሰባሰብ ሂደት ተሳትፈው ማይክል ኦሊቨር አርሰናልን ካሁን በኋላ እንዳያጫውትም፣ ከዚህ በኋላ በማይክል ኦሊቨር ምክንያት ነጥብ መዘረፍ ይብቃንም፣ enough is enough የሚሉ ድምጾች እየተሰሙ ይገኛሉ። እናንተም ታዲያ ማይክል ኦሊቨር የአርሰናልን ጨዋታ ካሁን በኋላ እንዳይዳኝ ከፈለጋችሁ ይህንን ፊርማ መፈረም ትችላላችሁ። ቴሌግራም ላይ ሄዳችሁ ብሩክ ኒውስ ብላችሁ ቻናሌን ታገኙታላችሁ። እዛ ላይ የመፈረሚያ link ኡን አስቀምጬላችኋለሁ። በዚህ ሰዓት የተሰሙ ሁለት መረጃዎችን ልንገራችሁ። ድምፃዊት ሴሌና ጎሜዝ እንደዚሁም ደግሞ የኢሳያስ አፈወርቂ ተቃዋሚዎች በአዲስ አበባ፣ ሁለቱ ጉዳዮች እነዚህን ዳሳል ልንገራችሁ። Follow ያላደረጋችሁ follow አድርጉ። ብርጌድ ንሓመዱ ወይንም ደግሞ ሰማያዊ አብዮት ብለው ራሳቸውን የሚጠሩትም የኤርትራ መንግስት ተቃዋሚዎች በአዲስ አበባ ከተማ ስብሰባ ማካሄዳቸው ተነግሯል። በኤግዚቢሽን ማዕከል ነው ይህንን ስብሰባ ያከናወኑትም። የንቅናቄው አመራሮች ታዲያ ከተለያዩ ሀገራት ከተወከሉ የንቅናቄው አባላት ጋር አብረው ተወያይተዋል። በርካቶችም ተገኝተዋል። ወደ 1000 ሰዎችም ተሳትፈውበታል ተብሏል። ብርጌድ ንሓመዱ በኤርትራ ውስጥ የመንግስት ለውጥ እንዲመጣ የሚንቀሳቀስ ቡድን ሲሆንም በተለያዩ ሀገራት በኤርትራ መንግስት የሚከናወኑ ፌስቲቫሎች ላይ ተቃውሞ በማሰማትም ብዙዎቻችሁ ታውቁታላችሁ። ቀጣዩ መረጃዬ ደግሞ ድምፃዊት ሴሌና ጎሜዝ በስደተኞች መባረር ዙሪያ እያለቀሰች ያጋራችው ቪዲዮ በበርካቶች ዘንድ መነጋገሪያ ሆኗል። በዶናልድ ትራምፕ ትዕዛዝ መሰረት ህገወጥ የተባሉ ስደተኞች እየታሰሩ ወደ ሀገራቸው እየተላኩ ባለበት በዚህ ሰዓት ላይ ታዋቂዋ ድምፃዊት ሴሌና ጎሜዝ በሜክሲኮ ዜጎች ከአሜሪካ መባረር ላይ እያለቀሰች ቪዲዮ አጋርታ ነበር። ወዲያው ተቃውሞ ሲደርስባት አጥፍተዋለች። ድምፃዊቷ በጣም አዝናለሁ፣ ሁሉም ህዝቤ እየተጠቃ ነው፣ ልጆችም አልገባኝም የሆነው ነገር፣ ምንም ባደርግ ምኞቴ ነው ስትል ነበር የስደተኞች መባረር የተቃወመችው። ታዲያ ይህንን ተከትሎ ድምፃዊቷ ህገወጥ ስደተኞችን ደገፈች በሚል ከፍተኛ ተቃውሞ ሲደርስባት ሰው ችግር ሲያጋጥመው ችግሩን መካፈል አይቻልም ወይ ስትል መጠየቋም ተሰምቷል። እያለቀሰች ቪዲዮውን ማየት ከፈለጋችሁ ቴሌግራም ላይ ብሩክ ኒውስ ብላችሁ መግባት ትችላላችሁ። እዛ ላይ አጋርቸዋለሁ።
ለአሜሪካ የቴክኖሎጂ ኩባንያዎች ከፍተኛ ኪሳራን ያደረሰውና እንደዚሁ መነጋገሪያ የሆነው የቻይናው ዲፕሲክ ማን ነው? የአሜሪካው ፕሬዚዳንት ሲናገሩ የቻይና የቴክኖሎጂ ኩባንያ ስኬት ለአሜሪካ የማንቂያ ደውል ነው ብለዋል። በርካታ የአሜሪካ ኩባንያዎችን በአንድ ሳምንት ውስጥ የአክሲዮን ገበያ ያከሰራቸው ዲፕሲክ የተሰኘው የቻይና ኩባንያ በአነስተኛ ዋጋ ተሰርቶ መግባቱ የአሜሪካ የቴክኖሎጂ ኩባንያዎችን አስደንግጧል። ለአብነትም ያህል እንደነ ማይክሮሶፍት፣ ሜታም ግዙፉን የቺፕ አቅራቢ የሆነው ኒቪዲያን 600 ቢሊዮን ዶላር የአክሲዮን ዋጋ አሳጥቷቸዋል። ኢንዱስትሪውን ያናወጠው የዲፕሲክ R1 ሞዴል ከተቀናቃኞቹ በአነስተኛ ዋጋ የተሰራ ነው። ነገር ግን በአሜሪካ በአንድ ሳምንት ውስጥ በጣም download መደረጉ ነው የተነገረው። በርካሽ ዋጋ ማቅረብ ይህንን ከቻሉም ባነሰና ተመሳሳይ ውጤት ላይ እኛ የደረስንበት ቦታ ላይ ከደረሱም አስደንጋጭ ነው እያሉ ይገኛሉ የአሜሪካ ኩባንያዎች። ትራምፕ ግን ጥሩ ነገር ነው ብዬ አስባለሁ፣ ምክንያቱም የአሜሪካ ኩባንያዎችን ያነቃል ብለዋል። በቀላሉ ዲፕሲክ ማለት በ artificial intelligence የጎለበተ chatbot ሲሆን እንደ ChatGPT ነው። በአፕል App Store ላይ በብዛት download መደረጉ ተሰምቷል። ዲፕሲክ ጥያቄዎችን ለመመለስ ተብሎ የተዘጋጀ አማራጭ ነው። ስለዚህ በብዛት መስማትና ማወቅ ከፈለጋችሁም ቴሌግራም account ኤ ላይ ጽፌላችኋለሁ። ዳጉ ጆርናል ይሰኛል። Link ኡን ደግሞ bio ላይ ታገኛላችሁ።
ሰበር መረጃ ተሰምቷል። 1700 ኢትዮጵያውያን ከአሜሪካ ሊባረሩ እንደሆነ ተሰምቷል። የሚባረሩ ሰዎች ቁጥርም በዚህ ሰዓት ይፋ መሆኑን የኔታ ቲዩብ ይዞት ከወጣው መረጃ ላይ ተመልክቻለሁ። በዚህም ታዲያ የትራምፕ አስተዳደር ለአሁኑ ዙር ለማባረር ካዘጋጃቸው 1.4 ሚሊዮን document የሌላቸው ስደተኞች ውስጥም 1700 ኢትዮጵያውያን ይገኙበታል ተብሏል። አብዛኞቹ ኢትዮጵያውያን ታዲያ እርስ በእርሳቸው የአሜሪካ መንግስትም ላስቀመጠው የብር ሽልማት እየተጠቋቆሙ እንደተያዙ ነው የተገለጸው። እዚህም ታዲያ እንደምትመለከቱት ኢትዮጵያውያን 1700 ያክል ተመዝግበዋል ማለት ነው። በዚህም ወደ ሀገራቸው ይባረራሉ ነው እየተባለ የሚገኘው። በዚህ ውስጥም ከፍተኛውን ቁጥር የሚይዙ ታዲያ የላቲን አሜሪካ ሀገራት ሲሆን እነ ሜክሲኮ፣ ጓቲማላ፣ ኒካራጉም፣ ኤል ሳልቫዶር ከዚህ ባለፈም ቬንዙዌላ እና ሌሎች የላቲን አሜሪካ ሀገራት ከፍተኛ የተባለውን ቁጥር መያዛቸው ተገልጿል።
ፕሬዚደንት ዶናልድ ትራምፕ ተጨማሪ አራት presidential executive order ኦችን መፈረማቸው ተነግሯል። ከዚህ ውስጥም የተወሰኑትን ልንገራችሁ። አብዛኞቹም የአሜሪካ military ላይ ያተኮሩ ሲሆኑ በአሜሪካን ወታደር ውስጥ ካሁን በኋላ transgender ጾታ ያላቸው ሰዎች ማገልገል እንደማይችሉ ፈርመው አሳውቀዋል ማለት ነው። እንዲሁም በኮቪድ-19 ወረርሽኝ ወቅት vaccine አንከተብም ብለው የነበሩ ወታደሮች ከስራቸው ተባረው ነበረ። እነዚህም ወታደሮች ወደ ስራቸው እንዲመለሱና ከተባረሩበት ወቅት ጀምሮ ያልተከፈላቸው ደሞዝ ወደ ኋላ ተቆጥሮላቸው እንዲከፈሉላቸው ወስነዋል። እንዲሁም በተጨማሪ ብዙዎቻችን እስራኤል ላይ የምናውቀው Iron Dome የተባለው የሚሳይል መከላከያ method እስራኤል ላይ በደረሰባት ጥቃት ወቅት ስኬታማ እንደሆነ ተመልክተናል። አሁን ደግሞ አሜሪካን ላይ ይህ Iron Dome የተሰኘው defense system ጥቅም ላይ እንዲውል በፊርማቸው አዘዋል ማለት ነው። ይህም Iron Dome የተሰኘው defense system ይህንን ይመስላል። ብዙዎቻችን በእስራኤል ላይ እናውቀዋለን። እናም ይህ Iron Dome የተሰኘው defense system አሜሪካን ውስጥ እንደሚሰራና አሜሪካንንም እንዲከላከልና ስራ ላይ እንዲውል አዘዋል ማለት ነው።
ሰበር የጥንቃቄ መልእክት እየተላለፈ ይገኛል። የኢትዮጵያ ንግድ ባንክ ተጠንቀቁ ተጠንቀቁ እያለ ይገኛል። ገንዘባችሁን ያለ ፈቃዳችሁ ሊያስተላልፍ የሚችል application ወደ ስልኮች እየተሰራጨ ሲሆን በርካቶችም በዚህ ጉዳይ እንዳይጭበረበሩ ይህንን የጥንቃቄ መልእክትም እያስተላለፈ ይገኛል። ፋርማ ፕላስ ይባላል ይህ application ጥቃት አድራሽ መተግበሪያ ሲሆን ታዲያ ገንዘባችንን ያለ ፈቃዳችን ከ application ኣችን ሊወስድ እንደሚችልም ተገልጿል። እንደ መረጃው ከሆነ ታዲያ ፋርማ ፕላስ ስልካችን ላይ ከማህበራዊ ትስስር ድረገጾች በምንጭናቸው መተግበሪያዎች አማካኝነትም ወደ ስልካችን ሰርጎ የሚገባ ሲሆንም እንደ ቴሌግራም፣ ዋትሳፕ የመሳሰሉ የማህበራዊ ትስስር ገጾች ላይ በስፋት እየተሰራጨ ስለሆነ ይህንን የጥንቃቄ መልእክትም ሁላችሁም ተግብሩ ብሏል። እንደ መረጃው ከሆነ ታዲያ የትኛውንም application ከማህበራዊ ትስስር ገጾች አውርደን በምንጭናቸው መተግበሪያዎች ጋር በመለጠፍም ወደ ስልካችን ሰርጎ በመግባት ስልካችንን screen ማየትም፣ አጭር የጽሁፍ መልእክቶችን ማንበብ፣ ሀሰተኛ የመግቢያ ገጾችን በማዘጋጀትም የይለፍ ቃሎችን መመንተፍና የመሳሰሉ የግል መረጃዎችን የሚሰርቅ መተግበሪያ ነው ተብሏል። የ financial ግብይቶችን ከተጠቂው እውቅና ውጪ መፈጸሙና ስልካችን ላይ ተጭነው ካሉት መተግበሪያዎች ውስጥ መደበቁ ማየት ስለማንችል ለመከላከል በጣም አዳጋች ነው ብሏል። እንዴት እንጠንቀቅ ለሚለው ንግድ ባንክ እነዚህን ነገሮች አስቀምጧል። ካልታመኑ ምንጮች ማንኛውንም መተግበሪያ ስልኮት ላይ አይጫኑ ብሏል። እንዲሁም በማህበራዊ ገጽ አማካኝነት የሚላክሎትን ማንኛውንም link ም ወይም ደግሞ መተግበሪያ ሳያረጋግጡ እንዳይከፍቱ ብሏል። Pop-up ማስታወቂያዎችን ወይም አጠራጣሪ ገጾችን በፍጹም አይክፈቱ ብሏል። እንደ Google Play፣ Amazon App Store እና Samsung Galaxy Store ጥብቅ የደህንነት ፍተሻዎችን የሚያደርጉ ይፋዊ የመተግበሪያ ማከማቻዎችን ብቻ ይጠቀሙ ነው ያለው። ትክክለኛ የስልክ መተግበሪያዎችን በመጠቀምም ራስዎትን ይጠብቁ ብሏል። ስለዚህ በርካቶች ከመጭበርበራቸው በፊት ይህንን መረጃ share አድርጉላቸውና ሁላችንም ራሳችንን እንጠብቅ።
ስንቶቻችሁ ናችሁ ዓለማችን ላይ ያሉ ሀገራት ብቻ ሳይሆን ዓለማችን በራሷ የራሷ የሆነ ባንዲራ እንዳላት ይሄ ከጀርባ የምትመለከቱት ምስል ወይም ደግሞ ባንዲራ የዓለማችን ወይም ደግሞ የእኛ ፕላኔት የሆነችው planet Earth ባንዲራ ነው።
ሰበር መረጃ ተሰምቷል። 1713 ኢትዮጵያውያን ተጠፍረው ከአሜሪካ ሊባረሩ ነው። እጅግ በሚያሳዝን ሁኔታ እነኚህ ሁላ ሰዎች እርስ በርስ ተጠቋቁመው ነው ለገንዘብ ብሎ ማለት ነው። በአሜሪካ እንግዲህ እንደሚታወቀው ሰነድ አልባ ሰዎችን ለጠቆመ $1000 እንደሚከፍል የአሜሪካ መንግስት ገልጿል። በዚህም እንግዲህ 1713 ሰዎች እርስ በርሳቸው ተጠቋቁመው በአሁን ሰዓት እንግዲህ ተይዘው ወደ ኢትዮጵያ ተጠፍረው ሊላኩ ነው።
ብራዚላዊው ኔይማር ጁኒየር የሳውዲ አረቢያውን ክለብ አልሂላልን በመልቀቅ የልጅነት ክለቡን ሳንቶስን ተቀላቅሏል። ኔይማር በአልሂላል የወራት እድሜ ያለው ኮንትራት የነበረው ቢሆንም ነገር ግን ከክለቡ ጋር በስምምነት ይህንን ኮንትራት አቋርጧል። በጣም የሚገርመው ነገር ክለቡ ኔይማርን 90 ሚሊዮን ዩሮ ከፍሎ ያዘዋወረው 2023 ላይ ነው። ነገር ግን ከዛ በኋላ ኔይማር ለአልሂላል መጫወት የቻለው ወይም ደግሞ መሰለፍ የቻለው ሰባት ጨዋታዎች ላይ ብቻ። ለእነዚህም ለተጫወተባቸው ሰባት ጨዋታዎች ኔይማር ለእያንዳንዱ ጨዋታ ወደ 22 ሚሊዮን ዶላር አካባቢ ተከፍሎታል።
ይህ ነገር በርካቶችን እያስገረመ ነው። እንደምትመለከቱት ደሴ የሚገኙ ሙስሊሞች የጊዮርጊስ ዕለት የጊዮርጊስን ታቦት እንደምትመለከቱት በፈረስ አጅቦ ሲሄዱ ነበር። እዚህም እንግዲህ ለኦርቶዶክስ ያላቸውን ክብርና ፍቅር አሳይተዋል። ደሴዎች ይለያሉ።